በወረዳው ከሚገኙ 26 ቀበሌያት አብዛኛውን አቋርጦ የሚያልፈው ትልቁ የወጊዳ ወንዝ የሀዳ ቱልሴ ማህበረሰብ ፈተና ከሆነ ዓመታት ተቆጠሩ። ድልድይ የድልድዩ አባት ከሌለ ተጎትቶ አይሄድም የሚል ባህል ያለው የአካባቢው ማህበረሰብ የእንጨት ድልድይ ለዘመናት ሲጠቀም የቆየ ቢሆንም በዚህ ዘመን ይሄን ለማድረግ እንጨቱ ፈጽሞ አይገኝም ሲሉ ከአካባቢው ነዋሪዎች መካከል አለማየሁ ሚጁና ጴጥሮስ አለሙ ተናግረዋል።
እንጨቱም ረጃጅም ስለሚያስፈልግ ብዙ እንጨቶች ጨርሷል። በዚህ ከመቃብር እየጎተቱ፣ ከሰፈር እየገዙ፣ ገንዘብ በማዋጣት ብዙ ችግር ያዩበት ነው።
ሁሌም ክረምት ከበጋ ወንዙን እንሻገራለን እያሉ የብዙ ሰዎች ሕይወት ያልፋል። የአካል ጉዳት የደረሰባቸውን ቤት ይቁጠራቸው። የአካባቢው ማህበረሰብ ወንዙ ላይ በእንጨት ርብራብ ይሰራ የነበረው ባህላዊ ድልድይ ክረምት በመጣ ቁጥር በወንዙ ስለሚወሰድ መሻገር እንደማይቻል ነዋሪዎቹ አስረድተዋል።
የዚህ ወረዳ መንግስት፣ የዞን መንግስትና የክልል መንግስትም ለዚህ ድልድል ሁልጊዜ እየመጡ ሪፖርት እያቀረብን፣ በቀበሌያችንም ይሁን በወረዳም እያቀረብን ብዙ ቆይተናል። የሆነ ነው ግን ይሄ ድልድል ብዙ ሰዎች የሞቱበት፣ ብዙ ሰዎች የወደቁበት፣ ችግር የተፈጠረበት መሆኑን ስንገልጽና አስተያየትም የሆነ ሪፖርት የተቃረበም ቢሆን እልባት ሳያገኝ ቆይተዋል።
ወረዳውን ከሌሎች ወረዳዎችና አጎራባች ቀበሌያት ጋር የሚያገናኘው ይሄው ድልድይ ተማሪዎች ወደ ትምህርት ቤት፣ ወላድና ታማሚ ወደ ጤና ተቋም፣ ነጋዴና አርሶ አደሩም ወደ ገበያ ለመሄድ እየተቸገሩ እንዳለ ሌላኛው የአካባቢው ነዋሪ አቶ ቃሲም ሁሴን ተናግሯል።
አምቡላንስ ይምጣ እንጂ እናቶች መንገድ ላይ እየወለዱ፣ መንገድ ላይ እየሞቱ ትልቅ ችግር ያየንበት ድልድይ ነው። ምክንያቱም ድልድዩ መንገዱ ተሰራ እንጂ ትንሽ ከቀበሌውን ከቀበሌ ጋር የሚያገናኝ፣ ቱሊሴ ቀበሌንና አርቻን ከወረዳ ጋር የሚያገናኝ ድልድይ መንገድ ተሰራ እንጂ ድልድይ አላገኘንም። የዚህ ድልድይ ችግር የጥንት አባቶቻችን ሲያወሩ ነበሩ። 10 ሰዎች በህይወት ያለፉ፣ አስራ ምናምን ሰዎች ደግሞ ትልቅ አደጋ የደረሰባቸው እንደዛ አይነት መረጃ ያለበት ነው። ሌላው ንጹህ የመጠጥ ውሃ ያለ ነው። ለዚህ ለሁለቱ ቀበሌ እዚህ ጋር ነው፣ በቱሊሴ ቀበሌ ነው ያለው። በቱሊሴ ቀበሌ የዋስ ውስጥ፣ ሀዳ የዋስ ውስጥ ነው ያለው። ይሄ ወንዝ ስመጣ ሰው ውሃ አይጠጣም።
የህብረተሰቡን ቅሬታ የሚጋሩት የይርጋ ጨፌ ወረዳ አስተዳዳሪ አቶ ተስፋዬ ሚጁ በባህል የተሰራው የእንጨት ድልድይ በክረምት ወንዝ ስለሚወስደው የህብረተሰቡ ግንኙነት እንደሚቋረጥ በመጥቀስ ማህበራዊና ኢኮኖሚያዊ እንቅስቃሴ ማድረግ እንደማይቻል አስረድተዋል።
ወግዳ የሚባል ወንዝ ላይ ነው ድልድዩ ያለውና ክረምት ላይ ከላይ ከፍታ ስላለ ጎርፉን መጋቢ ወንዞችን ጨምሮ በጣም ኃይለኛ ዝናብ ነው ሲጥል ይመጣልና ይህ ባህላዊ ድልድይ ለማስቀመጥ እዚህ ቱሊሴና ኡሩ በተላ አርቻ የሚባሉ ቀበሌያት ላይ ትላልቅ እንጨቶች አልቋል። አንድ ጊዜ ሲታረግ አንድ ጊዜ ይመጣና በርካታ እንጨቶችን ትላልቅ የተደረገውን ድልድይ በአንዴ አፍርሶ ይሄዳል። ከዚህ የተነሳ ልክ የገበያ ገበያ የሄደው ማህበረሰብ ይቋረጣል። ዞሮ ወደዚህ ቀበሌ የሚገናኝበት መንገድ የለም። በርካታ ችግር ያለበት ነው።
የድልድይ ግንባታው የክልል መንገዶች ባለስልጣን የሰራው 46 ኪሎ ሜትር መንገድ አካል ቢሆንም በወቅቱ ሳይሰራ መቅረቱን ያስታወሱት አስተዳዳሪው ለክልሉ ገጠር መንገዶች ባለስልጣን በተደጋጋሚ ጥያቄ በማቅረብ አሁን ከስምምነት መድረሳቸውን ገልጸዋል።
46 ኪሎ ሜትር የሚደርስ መንገድ ይህንን አቋርጦ ነው የሚያልፈው። 2010 ላይ የተሰራ በቅርቡ የተመረቀ ያለ የዛው የክልሉ መንገዶች ባለስልጣን የነሱ መንገድ አካል ነው ይሄ ድልድይ።
የሀዳ ቱሊሴን ወይም ወጊዳ 2 ድልድይ ግንባታ ለማከናወን የሳይት ርክክብ አድርገናል ያሉት የደቡብ ኢትዮጵያ ክልል ገጠር መንገዶች ባለስልጣን ዲላ ዲስትሪክት ስራ አስኪያጅ አቶ ፍስሐ ኢየሱስ ካሳዬ ድልድዩ የሚያርፍበት ቦታና ስፋቱ ከተለመዱ የድልድይ አይነቶች ለየት ስለሚል እንዲሁም ከአካባቢው ብዙ ምርት የሚወጣበት በመሆኑ ፍሰቱን የሚመጥን ጥናት መጠናቱን ተናግረዋል።
ቦታውን ለግንባታ መረካከብ ስራ ሂደቶችን በዛ ወር አድርገን አሁን በግንባታ ሂደት ውስጥ ያለ አሁን ያለውን ፍሰት ተሸክሞ ለሚቀጥሉት 40 50 ዓመታት ደግሞ ሊመጣ የሚችል ኢንዱስትሪ area ነው፣ cash crop area ነው። እንግዲህ ምርጡ በዓለም ገናና የሆነው ይርጋ ጨፌ ተፈጥሮ ጣዕም ቡና ዋና እምብርቱ እዛ ጋ ነው። ስለዚህ ኢንዱስትሪዎችን ይጠበቃል። ያንን accommodate ማድረግ ወይም መሸከም የሚችል structure እንዲሆን እየሰራል ማለት ነው። ጥናቱን በዚህ ልክ እንትን ተከልሶ አሁን ተዘጋጅቷል ማለት ነው።
ለድልድዩ ግንባታ የሚያስፈልጉ ቁሳቁሶች በጨረታ ግዢ መጀመሩን የሚናገሩት ስራ አስኪያጁ ከ1 ዓመት እስከ 1 ዓመት ተኩል ጥራትና ደረጃውን በጠበቀ መልኩ ተሰርቶ እንደሚጠናቀቅ አስረድተዋል።